የተጠማውን ውሻ በወርቅ ጫማ ያጠጣች የተራበ አውሬ መጥቶ ቢበላ ትከለክለዋለችን? አንድ እምነት የነበረው እረኛ ነበር ይባላል። ምሳ ለመብላት ሲፈልግ ያሰማራቸውን በጎች ለቅዱሳን ለመላእክት አደራ ሰጥቶ ይሄዳል። ቅዱስ ገብርኤል ሆይ እነዚህን በጎችን ከተኩላ ጠብቅልኝ ብሎ ይሄዳል። እንደ እምነቱም በጎቹ ተጠብቀውለት ያገኛቸዋል። ሌላ ቀን ደግሞ ቅዱስ ሚካኤል ሆይ አንተ ጠብቅልኝ ብሎ ይሄዳል። እንዲህ በቅዱሳን እያስጠበቀ ምሳውን በልቶ ይመጣል። አንድ ቀን እመቤቴ ሆይ ዛሬ አንቺ ጠብቂልኝ ብሎ ወደ ቤቱ ይሄዳል። አባቱ አገኙትና ዛሬ ለማን አስጠብቀ መጣህ አሉት። ለእመቤታችን አስጠብቄ መጣሁ አላቸው። እርሳቸውም አይ እሷማ ታስበላብሃለች አሉት። ለምን ቅዱሳን ጻድቃን መላእክት የጠበቁትን እርሷ አትጠብቅምን ይላቸዋል። አይ ልጄ የተጠማን ውሻ በወርቅ ጫማ ያጠጣች የተራበ አውሬ መጥቶ ቢበላ ትከለክለዋለችን? ታስበላብሃለች ሲሉት እውነትም ብሎ ወደ መንጎቹ ሮጠ ይባላል። ርኅራኄ ሕሊና ሆይ ዘወትር በምልጃሽ በቃል ኪዳንሽ ጠብቂኝ፣ አሜን። እመቤታችንም በአጭር ታጥቃ ማድጋዋን ነጥቃ ውሃ ልትቀዳ ሄደች። ቀድታ ስትነሳ የተጠማ ውሻ እያለከለከ መጣ። ከዚያ የነበሩ ሴቶች ሲያባርሩት እመቤታችንም ምነው ይህስ ፍጡር አይደለምን? አያሳዝናችሁም? አለቻቸው። አንቺ አለባበስሽ የሥራ ፈት ይመስላል፣ አንቺ አጠጪው አሏት። በወርቅ ጫማ አድርጋ አጠጥተዋለች። ሴቶች ደንቋቸው ማድጋሽን አጎደልሽው፣ ቀድቼ እሞላዋለሁ እንዳትይ ጉድጓዱ ትልቅ ነው፣ መቅጃም የለሽም አሏት። ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች ነውን? ፍጥረቱን ያጠጣ አምላክ ይሞላልኛል አለቻቸው። በታምራት ሞልቶላታል። በዚህ ዘመን አምላክ ከድንግል ይወለዳል ይላሉ፣ ከአንቺ ይሆን ብለው ዘበቱባት። ወዲያውም ከወደ ኋላ ቅዱስ ገብርኤል መጥቶ ትጸንሲ ትጸንሻለሽ አላት። ዞር ብትል አጣችው። አባቴ አዳምን እናቴ ሔዋንን ያሰተ ጠላት ይሆናል ብላ ዝም ብላ ሄደች። ከቤት ደርሳ ማድጋዋን ስታስቀምጥ ዳግመኛ ትጸንሲ ትጸንሻለሽ አላት። ይህ ነገር ደጋገመኝ፣ እንዲህ ያለው ነገር በቤተ መቅደስ ሄደው ሊረዱት ይገባል ብላ ወደ ቤተ መቅደስ ሄዳ በወርቅ ወንበሯ ተቀምጣ ከደናግለ እስራኤል ጋር የተካፈለችውን ወርቅና ሐር እያስማማች ስትፈትል ቅዱስ ገብርኤል ተገልጾ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ደስ ያለሽ ሆይ ደስ ይበልሽ አላት። እንደምን ያለ ሰላምታ ነው ብላ አሰበች። በእግዚአብሔር ዘንድ ባለሟልትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እግዚአብሔርም የአባቱን የዳዊት ዙፋን ይሰጠዋል፣ ለመንግሥቱም ፍጻሜ የለውም አላት። ያለ ዘር ከምድር ምርትን ያለ ባል ወይም ወንድ ከድንግል ማርገዝን ማስገኘት ይቻላልን? እንደዚህ ያለ ምስራች ከየት አገኘኸው? አለችው። ወንድ ስለማላቅ እንደምን ይሆንልኛል? አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል ብሎ የተቀመጠችበትን የወንበሩን እጀታ አለምልሞ ይህንን ማን አደረገው አላት። እግዚአብሔር ነው አለችው። ይህንንም የሚያደርግ እግዚአብሔር ነው፣ የሚሳነው ነገር የለምና ኤልሳቤት እንኳን ከጸነሰች ስድስተኛ ወር ነው አላት። ይኩነኒ በከመ ይቤለኒ፣ እንደ ቃል ይሁን ይደረግልኝ አለችው። ይህንን ቃሏን ምክንያት አድርጎ ዋህድ ወልደ እግዚአብሔር በማኅፀኗ አደረ። በረከቷና ረድኤቷ ከሁላችን ጋር ይሁን አሜን።